ሰላም ሰላም የኩራዝ ቲዩብ ተከታታዮች፣ ዛሬ የማሳያችሁ ነገር desktop ስንገዛ ምን ምን ዋና ነገሮችን ማየት እንዳለብን ነው። አምስት ናቸው። ፈጠን ፈጠን እያልኩ ለማስረዳት እሞክራለሁ። የመጀመሪያው desktop ስንገዛ ማየት ያለብን ነገር brand ነው። Brand ኡ ምን መሆን አለበት ነው። Dell ነው ወይስ ደግሞ ምንድን ነው የሚለውን ነገር HP አለ፣ Dell አለ፣ የተለያዩ brand ኦች አሉ፣ አምራች ድርጅቶች አሉ። ከነዛ ውስጥ የመጀመሪያውና ተፈላጊ በአሁኑ ሰዓት ማለት ቢበላሽብን ልናሰራ የምንችለው ነገር እንትን ነው፣ Dell ነው። Dell ብንገዛ ጥሩ ነው፣ መለዋወጫ ስላለው ማለት ነው። ሁለተኛው HP ነው። ሌሎቹ አሉ፣ ያው ዋና ግን የሚባሉት Dell እና HP ስለሆኑ ስለነሱ ባወራ ነው more እንትን የሚለው፣ ሌሎቹን መግዛት ትችላላችሁ። So የመጀመሪያው ነገር መምረጥ ያለብን ነገር Dell ነው ወይስ HP የሚለውን ነው። ሌላው ደግሞ ሁለተኛ ነገር ላይ የምናገኘው ምንድነው? Hard disk ነው። Hard disk ምን አይነት hard disk ነው መጠቀም ያለብን ማለት hard disk ኡ ምን ያህል መሆን አለበት፣ storage መጠኑ ማለት ነው። Hard disk ማለት storage መጠኑ ነው። Storage መጠኑ ከ80 GB ጀምሮ ብዙ አይነት አለ። ለምሳሌ ፊልም ማከራየት የምንፈልግ ከሆነ እስከ 2 terabyte፣ 3 terabyte መያዝ አለብን። ምክንያቱም ፊልሞችን፣ አዳዲስ ፊልሞችን ምናምን እንደዚህ። ለኢንተርኔት ቤት ከሆነ ደግሞ 80 GB ራሱ ቢሆን በቂ ነው። ምክንያቱም ኢንተርኔት የምታስጠቅሟቸው ሰዎች ያን ያክል data አስቀምጠው ጥለው የሚሄዱ አይነት ስላልሆኑ day to day የሚጠቀሙት ነገር ስለሆነ መጠኑ ያን ያክል matter አያደርግም። So እንደየስራችን እንደየእንትናችን የተለያየ ቢሆንም ሁለተኛው consider ውስጥ ማስገባት ያለብን ነገር ይሄኛው ነው ማለት ነው። Hard disk ይህን ይመስላል ማለት ነው። ሶስተኛው ደግሞ ምንድነው? RAM ኡ ነው። ይሄ external hard disk ነው። Internal hard disk አለ። እነሱን ያው በሌላ ጊዜ ምን አይነት እንደሆኑ አሳያችኋለሁ። WD የሚባል አለ፣ Transcend የሚባል አለ። በጣም አሪፍ external እንትን ነው። Hard disk Transcend የሚባለው ነው። More detail ደግሞ ሌላ ቪዲዮ ሰራላችኋለሁ። ሌላው RAM ነው። አራተኛ ደረጃ ላይ ማየት ያለብን ነገር RAM ኡ ነው። RAM ኡ ምን አይነት ስንት መሆን አለበት ነው። ምክንያቱም ለምሳሌ ትላልቅ እንትኖችን processor ኦችን process የምናደርግ ከሆነ፣ ለምሳሌ AutoCAD civil engineering ብንሆን AutoCAD run የምናደርግ ከሆነ፣ AutoCAD የመጨረሻው civil engineering ትንሹ ሶፍትዌር ነው እና እሷን run ስናደርግ stuck እያደረገ የሚይዝብን ከሆነ ምንም አይነት እንትኖችን ስራ መስራት አንችልም ማለት። ስለዚህ RAM ኡ አሪፍ መሆን አለበት። ለምሳሌ 4 GB RAM፣ 5 GB RAM መሆን አለበት። ከዛም በላይ ያለ እስከ 7 ምናምን ያድጋል። እና desktop ላይ ግን ስንመጣ ትንሹ RAM አንድ ነው፣ ሁለት አለ፣ ሶስት አለ። Core ውስጥ ስንገባ ወደ Core i3፣ Core i5 ስንገባ ያው እንደዛው ነው። Actually ሁለት ነው አብዛኛውን ጊዜ እንትን ላይ ያለው፣ desktop ላይ ያለው። Whatever the case ግን ለሞባይል ቤት ቢሆን ራሱ እስከ ሶስት RAM ቢሆን ጥሩ ነው ተብሎ ይታሰባል ማለት ነው። የ RAM ኡ መጠኑ እንደዛ ቢሆን አሪፍ ነው ተብሎ ነው የሚታሰበው። የ RAM አይነቶች በነገራችን ላይ እስካሁን ያሳየኋችሁን ነገሮች የምታገኟቸው አሁን እንደምታዩት እንደዚህ በተከፍተው ሳይሆን ልትገዙ ስለሆነ ውስጥ ነው የምታገኟቸው። እና ውስጥ እንዴት ነው የምታገኟቸው ለሚለው፣ እንዴት ነው check የምናደርገው ለሚለው፣ ኮምፒውተር ውስጥ እንገባና right click እናደርጋለን። Property ውስጥ እንገባለን። ከዛ property ላይ ስንገባ ያሳየናል ማለት ነው። ለምሳሌ እዚህ ጋር internal RAM ኡ ስንት ይላል? 4 GB ይላል ማለት ነው። እዚህ ጋር 4 GB ይላል። Processor እዚህ ጋር በሚቀጥለው ማሳያችሁ አምስተኛ ዋናው ነገር processor ኡ 2.5 gigahertz ይላል። 2.5 gigahertz ይላል። እና እነዚህ ነገሮችን ያው right click አድርገን properties በመግባት ነው የኮምፒውተሩ ማለት ነው። እዚህ ጋር right click አድርገን property፣ desktop ላይ ከሌለ ፊት ለፊት ካጣችሁት ደግሞ እዚህ ውስጥ ገብታችሁ ኮምፒውተር፣ እዚች ጋር ኮምፒውተር የምትላለች፣ እሷ ላይ መታችሁ property የምትለዋን በመንካት ማግኘት ትችላላችሁ ማለት ነው። ዞራችሁ ዞራችሁ ያው እና አሁን የምነግራችሁ ነገሮች እነዚህ ናቸው። ሌላው ማየት ያለብን ነገር ምንድን ነው? Processor speed ኡ ነው። Processor speed ኡ ምን ያህል ነው? 2.5 አለ፣ 2.9 አለ፣ 3 አለ። እነዚህ processor speed ኡ process ሲያደርግ ፍጥነቱ ምን ያህል ነው ነው። ለምሳሌ ይህን ፎቶ ሳዘው ቆይቶ ሊመጣ ይችላል፣ ወዲያው ሊመጣ ይችላል። እና እነዚህን እንትኖች RAM ና processor speed ኡ አንድ ላይ በመሆን ነው እንደዚህ እንዲፈጥንም እንዲዘገይ የሚያደርጉት ማለት ቶሎ display እንዲያደርግ የሚያደርጉት። ስለዚህ processor speed ኡም አንድ ዋና ነገር ነው። ለምሳሌ የዚህኛው ኮምፒውተር processor speed ኡ actually laptop ነው፣ ግን ያው desktop ላይም the same ስለሆነ ነው፣ ተመሳሳይ ስለሆነ ነው። እዚህ ጋር 2.5 gigahertz ነው የሚለው። ስለዚህ ምንም ያን ያክል ለውጥ የለውም ማለት ነው። So አምስተኛው ይህን ይመስላል ማለት ነው። እነዚህን አምስት ነገሮች consider በማድረግ፣ okay፣ አራተኛው ላይ ነው ይቅርታ። አምስተኛው ደግሞ የ screen size ነው። Screen size ብዙ matter አያደርግም። ለምሳሌ ኢንተርኔት ተጠቃሚ ለማስጠቀም ከሆነ የፈለጋችሁ desktop ኡን 17 ኢንቹ በቂ ነው። 19 ኢንች ባይሆንም ምንም ችግር የለውም፣ ይታያል። ትንሽ ናት፣ በቂ ናት፣ በቃ ትበቃለች። 19 ኢንች እና 17 ኢንች ማለት ነው። 19 ኢንቹ ደግሞ ያው monitor control የምናደርገው እኛ ከሆነ፣ እኛ ሁልጊዜ እዛ ስለምንቀመጥ አይናችን እንደዚህ በደንብ display እንዲያደርግልን 19 ኢንች ብንገዛ ጥሩ ነው እላለሁ። ያው የተለያዩ እንትኖች አሉ። Mostly ገበያ ላይ የሚገኙ በአሁኑ ሰዓት ኢትዮጵያ ውስጥ 19 አለ፣ 17 አለ፣ የሚያድጉም አሉ። በ17 እና በ19 መሀል ብትገዙ በቂያችሁ ነው። ለሞባይል ቤትም ለምንም በቂ ነው። Screen size ሲባል በነገራችን ላይ ከየት እስከየት ያለው ነው። ከዚህ እስከዚህ diagonal ወይም ጎንዮሽ እንትን ያለው መስመር ነው እንጂ ቀጥታ ወይም ወደ ጎን ያለው መስመር እንዳልሆነ በዚህ አጋጣሚ እንድትይዙልኝ እፈልጋለሁ። So አንዴ ለመከለስ ያክል አምስት ነገሮችን ናቸው። አንደኛው brand ኡን ነው፣ አምራች ድርጅቱ ነው። ሁለተኛው hard disk ኡ ነው፣ storage ኡ ማለት ነው። ሶስተኛው ደግሞ RAM ኡ ነው። RAM ኡ ምን ያህል እንደሆነ ማወቅ አለብን። አራተኛው processor speed ኡ ነው። አምስተኛው ደግሞ screen size ኡ ነው ማለት ነው። እያንዳንዳቸውን ገበያ ላይ የሚገኙትን ዋጋቸውን ስንት እንደሆነና ምን ያህል ብር እንደሚያወጡ ደግሞ በሚቀጥለው ቪዲዮ ይዤላችሁ ቀርባለሁ። ኩራዝ ቲዩብን subscribe ማድረግ እንዳትረሱ። አመሰግናለሁ። መልካም ጊዜ ይሁንላችሁ።